ብዙ ጊዜ ወታደር በጀርባው የሚያዝላትን ስንቅ ብቻ አይደለም እና ይዞ የሚሄደው፣ ሁሌም የመንፈስ ስንቅ ስለሚያስፈልገው እንደ መሪያችሁም እንደ ወንድማችሁም ሁሌም አብሯችሁ የሚሄድ አንድ ስንቅ ልቋጥርላችሁ እፈልጋለሁ። ብዙዎች ጠበው ሊያጠቡን፣ ብዙዎች አንሰው ሊያሳንሱን፣ ከኢትዮጵያዊነት አውርደው ወደ መንደር ሊያሰልፉን ይሞክራሉ። ለእነዚህ እናንተ መልሳችሁ መሆን ያለበት ወግድ፣ እኔ ከኢትዮጵያ የኢትዮጵያ ልጅ ከአማራ ማህፀን በወጣም የሁሉም ኢትዮጵያውያን አርበኞች ልጅ ነኝና ኢትዮጵያን ለሚደፍር በየትኛውም ቦታ አሰልፋለሁና አታጥብበኝ፣ አንሰህ አታሳንሰኝ በሏቸው። ይህን ያላችሁ ዕለት በትክክልም ጀግና መሆናችሁን፣ በትክክልም ከአማራ እናት ማህፀን የወጣችሁ መሆናችሁን፣ የነ ቴዎድሮስ፣ የነ በላይ፣ የነ ምኒልክ ልጆች መሆናችሁንና በአርበኝነት ተጋድለው ደግሞ የነ አሉላንም የነ ኡመር ስመትርንም የነ አባ መላንም ታሪክ የወረሳችሁ የኢትዮጵያ ልጆች መሆናችሁን ለአንድ አፍታም ሳታወላውሉ አስተምሯቸው። እኛ ኢትዮጵያ እንድትኖር እንፈልጋለን። ኢትዮጵያ መኖሯ ለማንም ስለሚጠቅም በኢትዮጵያ መኖር ውስጥ ኢትዮጵያውያን አባቶቻችን የከፈሉትን ዋጋ ዋጋ ስለምንሰጠው፣ ስለዚህም በምትሰማሩበት በምትሰሩበት ሁሉ ከመከላከያ ኃይል ከፌዴራል ፖሊስ ጋር ስለምትገናኙ የእናንተ ተልዕኮ ከነሱ የተለየ አይሆንም። ተግባራችሁና አመለካከታችሁ ግን ከኢትዮጵያ መከላከያ ሰራዊትና ከኢትዮጵያ ፌዴራል ፖሊስ የተለየ ስላልሆነ የነሱ ተልዕኮ ተልዕኳችሁ ነው። የእኛም ተልዕኮ የነሱ ተልዕኮ እንዲሆንና ኢትዮጵያ ተከብራና ታፍራ ለዘላለም እንድትኖር ጠላቶቿ በጀመሩት መንገድ መጨረሻቸው እንዲሆን አደራ ማለት እፈልጋለሁ።
የአማራ ልዩ ኃይል አሁን ኦፕሬሽን ከጀመርን በኋላ ከትግራይ ጋር ልክ የአማራ ልዩ ኃይል መሬቴን ላስመልስ ብሎ ተደራጅቶ ውጊያ እንደገጠመ ለማስመሰል የሚፈልጉ በጣም በርካታ ኃይሎች አሉ። ስህተት ነው። ሶሮቃና ቅራቅር ላይ ውጊያ የጀመረው የአማራ ልዩ ኃይል ነው። አናቅም። የአማራ ልዩ ኃይል ባህር ዳርና ጎንደር ተቀምጦ ውጊያን ተከፈተበት። ባህር ዳርና ጎንደር ላይ ሮኬት የተኮሰው አማራ ልዩ ኃይል ሮኬት ተኩሶ ነው መቀሌ ላይ መልስ የሰጡ ነበር። ይሄ ስህተት ነው። የአማራ ልዩ ኃይል በዚህ ኦፕሬሽን ውስጥ ተጋብዞ የተደረገውን ጥረትም የፌዴራል መንግስት እስከወሰነበት ጊዜ ድረስ አልገባም። እኛን የወሰንነው ስልጣን ስላለን፣ በ state of emergency ስልጣን ስላለን የአማራ ልዩ ኃይል እዚህ ጋር ሸፍንልን mission ተሰጥቶት እየሞተ ያለ ዋጋ እየከፈለ ያለን ኃይል እንደ ዘራፊና ጨቋኝ አድርጎ መሳል ግን ስህተት ነው። የአማራ ልዩ ኃይል እየሞተ ያለው በመንግስት የተሰጠውን ትዕዛዝ ለመፈጸም ነው መስዋዕት እየከፈለ ያለው። የአማራ ልዩ ኃይል እስከ መጨረሻው መንግስት ከፈለገ እና ከአቅሙ በላይ ከሆነ ጅጅጋ ጫፍም ሊያሰማራው ይችላል። ኢትዮጵያዊ ነው፣ ያስታጠቅ ነው፣ ያሰለጠን ነው፣ ኢትዮጵያ እንዲከላከል ነው። ሌላ ምክንያት የለውም። ይሄን በተዛባ መንገድ የሚያነሱ ኃይሎች ቆጠብ ብሎ ቢያዩ።